በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸልዩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፈ እዚህ ሰዓት ስላደረስከን እናመሰግንሃለን። የእመቤታችን የቅድስት ድንግል ማርያም በረከት ይደርብን። ጸሎትን ነው ዛሬ የምናየው። አንዳንድ ሰዎች በስፋት የጠየቁበት ርዕስ ነው። እንዴት እንጸልይ፣ መቼ እንጸልይ፣ የት እንጸልይ የሚሉ አንዳንድ ጥያቄዎች አሉ። ልባችንን አንድ አድርገን እንድንሰማ የሰራዊት ጌታ እግዚአብሔር አምላካችን ይርዳን። ጸሎት ራሱ ምንድን ነው? ጸሎት ሰው በእግዚአብሔር መልክና አምሳል ስለተፈጠረ ከእግዚአብሔር መገናኘት ይፈልጋል። መገናኛውም ድልድዩ ጸሎት ይባላል። ጸሎት ከእግዚአብሔር ጋር ያለን የመገናኛ ምልክትና የግንኙነታችን ማጽኛ ነው። ጸሎት ህብረትን፣ ምስጋናን፣ ስግደትን፣ ንስሐን፣ ልመናን፣ ምልጃን ሁሉ ያጠቃልላል። ጸሎት በተለያዩ ሰዎች በልዩ ልዩ አቋቋም ቦታና ጊዜ ሊጸልዩ ይችላሉ። ዋናው ግን ለጸሎት ምንጩ መሰረቱ የልብ መሰበር ነው። መዝሙር 50 ከቁጥር 1 ጀምሮ ነቢዩ ዳዊት የዘመረውን ማየት እንችላለን። የተዋረደውንና የተሰበረውን መንፈስ እግዚአብሔር አይንቅም። የጸሎት ቦታችን ማዕከላችን ቅድስት ቤተክርስቲያን ናት። አንዳንድ ጊዜ በዚህ ውጣ ውረድ ዓለም ውስጥ ስላለን በስራ ምክንያት መንገድ በመሄድ በተለያዩ ምክንያቶች ከቤተ ክርስቲያን ውጭ የምንጸልይባቸው ጊዜያት አሉ። በአብዛኛው ግን በማህበር በቤተ ክርስቲያን መጸለይ ዋነኛውና ትልቁ ነገር ነው። ታላቁና መዝሙረኛው ዳዊት በቀን 7 ጊዜ አመሰግንሃለሁ ብሎታል። ለምን 7 ቁጥር ተመረጠ ብንል 7 ቁጥር በእግዚአብሔር የሚስጥር ቀናት ተብለው የተያዙ የሚታወቁ ቀናት ናቸው። ለምሳሌ ቀናቱ ራሱ 7 ናቸው። በዋነኛነት ግን በዮሐንስ ወንጌል ላይ ኢየሱስ በመስቀል ላይ የጮኻቸው ጩኸቶች 7 ጊዜ ነው። ሰባቱ የመስቀል ጩኸት ተብሎ ይታወቃሉ። ከነዚህ እንደው ለማንሳት ያህል ዛሬ በገነት ከኔ ጋር ትኖራለህ ለሽፍታው የነገረው ቃል አለ። የሚያደርጉትን አያውቁትምና ይቅር በላቸው፣ ሐሞትና ከርቤ ላጠጡት የጸለየው ጸሎት አለ። ተጠማሁ ተፈጸመ። የዲያብሎስን አሰራር 5500 ዘመን የነበረውን ዘግቶ ወደ ዘላለማዊ እረፍት በመስቀሉ ደም ያቀረበን መሆኑን የጮኸበት ነው። በስንት ሰዓትና መቼ እንጸልያለን? እንዴትስ እንጸልያለን ለሚለው በቤተ ክርስቲያናችን አነጋገር ነግህ ይባላል። ጠዋት ማለዳ ማለት ነው። ጨለማው ርቆ ቀን የሚተካበት ማለት ነው። ንጋትን ተከትሎ የሚሄደው ጸሎታችን የነግህ ጸሎት ይባላል። በቤተ ክርስቲያን ከሆነ ኪዳን ዘነግህ ይባላል። የነግህ ኪዳን ወይም ጸሎት ይባላል። በግላችን ከሆነ ደግሞ የነግህ ጸሎት አለ። ለምንድን ነው ይሄ ጸሎት የተመረጠው ሰዓቱ ብንል አዳምና ሔዋንን ከገነት ሲያስወጣቸው በነግህ ነበረ። ሲመለሱም በዚያው ሰዓት በነግህ መለሳቸው። ያንን በማስታወት የምንጸልየው ጸሎት ነው። በነግህ አባታችን አዳምን ይቅር ብለህ የመለስከው እግዚአብሔር ሆይ እኔንም ከኃጢአት ሁሉ መልሰኝ ብለን ይሄንን ቸርነቱን እያስታወስን እንጸልያለን። ለስንት ሰዓት ቢባል ሰዓት ካለን ጊዜ ካለን ጸሎታችን ውዳሴ ማርያምን በማድረስ ውዳሴ አምላክን በማድረስ እንደ ጊዜ ብቃታችን እንጸልያለን። ትልቁ ነገር ጸሎት ለፈጠረን አምላክ ልመና ማቅረብ ማለት ነው ከምስጋና ጋር። ሁለተኛው ጸሎት 3 ሰዓት ይለዋል። አሁንም በቤተ መቅደስ ከተመቸን እንደቅድሙ ቤተ መቅደስ ሄደን፣ ካልተመቸን ደግሞ ቤት ከሆንን እቤት ሆነን፣ እቤት ካልተመቸን በስራ ገበታ ላይ እንኳን ከሆንን በውስጥ ባለንበት ቦታ ሆነን ምስጋና ማድረስ ለደቂቃዎች ይገባል። እግዚአብሔርን የምናስታውስበት ሰዓት ነው። ምክንያቱ ደግሞ እመቤታችን ቅድስት ድንግል ማርያም ዓለምን ሊያድን የመጣውን ክርስቶስን ልትወልድ ከቅዱስ ገብርኤል የምስራቹን ድምፅ የሰማችበት ሰዓት ነው። መጋቢት 29 ቀን። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት የቆመበት ሰዓት በ3 ሰዓት ነው። ጠዋት ያችን ሰዓት በጲላጦስ ፊት የቆመው ጌታ ስለ እኔ በደል ነው፣ ስለ እኔ ኃጢአት ነው። ክብርና ውዳሴን ለማቅረብ አንድም ለመለመን ጸሎት ነዋ። የምንለምንበት ብዙ ጉዳዮች አሉ። ሶስተኛው 6 ሰዓት የምንለው እኩለ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ተቸንክሮ መስቀሉ የቆመበት ሰዓት ቀን 6 ሰዓት ላይ ነው። እኩለ ቀን ላይ ነው። ለእኔ የተቸነከርክ ጌታ ምን ጸልየው ጸሎት ስለ እኔ ኃጢአት በደል ብለህ በመስቀል ላይ የተቸነከርክ ጌታ ሆይ አመሰግንሃለሁ፣ ምስጋና ላንተ ይሁን፣ እለምንሃለሁ። ሁለተኛው 9 ሰዓት ከሰዓት በኋላ 6 ሰዓት የተቸነከረው ጌታ 9 ሰዓት ላይ ነፍሱን ከስጋው በገዛ ስልጣኑ ለየ፣ ራሱንም ዘንበል አደረገ። አንድ ቃል ተናግሮ ነው ተፈጸመ። ምስጋና ለሱ ይሁን። የዲያብሎስ አሰራር፣ የጨለማው አገዛዝ እዚህ ጋር ቆመ። ሐዲስ ኪዳን ሰጠን። ምድርም ደስታን አደረገች። ለፋሲካ ምን ዘምረው ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባለችና ምድር ፋሲካን ታድርግ ደስታን ታድርግ የተባለው መዝሙር ይፈጸም ዘንድ ይሄን ላደረገው ለአምላክ ክብርና ውዳሴ እናቀርባለን። ከክብርና ውዳሴው ጋር ልመናና ጸሎት እናቀርባለን። ይሄ ጎሎናል፣ ጌታ ሆይ ፈጽምልን፣ አድርግልን ብሎ መለመን። አምስተኛው 11 ሰዓት ወደ መምሻው ወደ ጀንበር ማዘግዘቂያው ማለት ነው፣ የሰርክ ጸሎት ይባላል። በዚህ ሰዓት የምንጸልይበት ዋናው ምክንያት ዮሴፍና ኒቆዲሞስ መስፍኑን ለምነው ስጋውን ከመስቀል ላይ አውርደው የገነዙበት ሰዓት ነው። ያ የተገነዘበት ያ ጌታ ሲሆን አምላክ ሲሆን ዓለምን በእቅፉ በእጁ የያዘ ዓለምን ያስገኘ ካለመኖር ወደ መኖር የፈጠረ ጌታ በፍጡራኑ እጅ በመገነዙ ድንቅ ነገር ነው። እናመሰግንሃለን ጌታ፣ የኔን ሞት ሞተህልኛል፣ የኔን ስቃይ ተሰቃይተሃል እያልን ምስጋና የምናቀርብበት ለጌታ፣ በዚያውም ጸሎት፣ ልመና፣ የሚጎለንን ነገር ሙላልን። አምላክ ነው፣ ይቻለዋል። ስድስተኛው ኖዋም ይለዋል። ወደ እንቅልፍ ከመሄዳችን በፊት የምንጸልየው ጸሎት። አንድም ጌታችን ኢየሱስ ክርስቶስ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት ብሎ በአትክልቱ ቦታ ሶስቱን ደቀ መዛሙርት ይዟቸው ከሄደ በኋላ የድንጋይ መወርወር ያህል ከነሱ ራቅ ብሎ እነሱም አይናቸው ከብዶ ነበር፣ እንቅልፍ ይዟቸው ነበር ይላል። ጸሎት ጸለየ። አባት ሆይ ቢቻልህ ይቺ ጽዋ ከኔ ትለፍ፣ ደግሞም እንደ ፈቃድህ ትሁን ብሎ የሞትን መራራ ጽዋ ለመጎንጨት ወደ አባቱ የጸለየባት ነች። ራሱ ነው አምላክ፣ ግን ለእኛ አስተማረን። ዞር ሲል አይናቸው ከብዷል በእንቅልፍ። ወዲያው ምን አላቸው? ወደ ፈተና እንዳትገቡ ትጉና ጸልዩ። እችን ምሽት እችን እያስታወስን በጌቴሴማኒ በአትክልቱ ቦታ አርብ ከመሰቀሉ በፊት ሐሙስ ማታ ከመያዙ በፊት የመጨረሻዋን ጸሎት ያደረጋት ናት። እኛም ወደ መኝታ የምንሄድባት ሰዓት ስለሆነች ዝም ብሎ መኝታ ላይ አይተኛም። ምስጋናና ጸሎት ለእግዚአብሔር ይቀርባል። አቤቱ አምላክ ሆይ ሌሊቱ ያንተ ነው። እኔ ዓይኔን ስከድን አንተ ነህ ትንፋሽን የምትቆጣጠር፣ በቁመናዬም በመኝታዬም አንተ ነህ። ጌታ ሆይ መልካም መኝታ እንዲሆን አድርግልኝ፣ የለመንኩንም ጸሎት አስምርልኝ ተብሎ ወደ መኝታ ይገባል። ሰባተኛውና መጨረሻው ራሱ ክቡር ዳዊት በመዝሙሩ የጻፈልናል። መንፈቀ ሌሊት እትነሣእ ከመ እግነይ ለከ፣ በመንፈቀ ሌሊት በእኩለ ሌሊት ተነስቼ አመሰግንሃለሁ። ዳዊት እንደምታውቁት በእንባ የሚጸልይ ለንስሐ እንደ ዳዊት መጸለይ ነው የተባለለት ታላቅ ነቢይ ነው። ከጉንጮቼ አልፈው መኝታዬን አራሱ ብሎ በመዝሙር 6 ላይ የእንባውን መፍሰስ የገለጸልን ጸሎት ከእንባ ጋር መልካም ነው። በዚህ መሰረት ሰባት ጸሎቶችን ይሄንን እያሰብን እንጸልያለን። ማለት ጸሎት ከልብ ነው። ጌታችን ኢየሱስ ክርስቶስ ራሱ ይሄንን ጸሎት በእንባ እና በብርቱ ምልጃ አሳይቶናል እንዴት እንደሚጸለይ። በብርቱ እንባና በምልጃው አለቀሰ ይላል። ወደ አባቱ ሊያቀርበን በስጋው ወራት ነው የሚለው። ልብ በሉ። አምላክ ማልቀስ ተገቢ ሆኖበት አይደለም። አምላክ ነው፣ እንደውም እንባ የሚያብስ ነው። ነገር ግን እኛ በእንባ እንደምንጸልይ ዳዊት እንደጸለየ አምላካችን መድኃኒታችን ኢየሱስ ክርስቶስም በብርቱ ምልጃና በእንባ ጭምር ወደ አባቱ አለቀሰ።
ይላል። መሐሪነቱን ሳንዘነጋ ነው። ፈጣሪነቱን ሳንዘነጋ ነው። የባህሪ አምላክነቱን እንዳለ ይዘን ነው። የኛ ጉዳይ ነው ማልቀስ። አስተማረን ግን ጸሎት እጅግ ኃይል አላት። የኛ የጸሎት ማቅረብ ሁኔታ ይወስነዋል። ዝም ብለን የልማድ ጸሎት ቢሰማም ባይሰማም ደንቧን ለማድረስ ብቻ የሚጸልዩ አሉ። እንዳይታጎልባቸው ብቻ ጥሩ ነው እሱ፣ ግን መሰረቱ እሱ አይደለም። ለምሳሌ ዘሩባቤልን ብንመለከት ቤተ መቅደስ ስራልኝ አለው እግዚአብሔር። በባቢሎን የተወለደ ነው። መቅደሱን ሊሰራ ሲሄድ ተራራው አላሳልፍ አለው። አሁን መቆፈሪያ ወይም ማፍለሻ ይዞ ከተራራው ጋር አልታገለም። ወደ አባቱ ተጣራ። አንተ መቅደስ ስራ ብለህ የነበረ ተራራው ግን አላሳልፍ አለኝ አለ። እግዚአብሔር መጣ። ይሄን ልመና ሰማው። እኛ አሁን ከተራሮች አይደለም የምንታገለው። ያዘው፣ በለው፣ ፍለጠው፣ ቁረጠው አይደለም። ፊታችን ከተጋረጠው በግልም በትዳርም በሀገርም በህዝብም ፊት ላይ የሚጋረጥ ኃይለኛ እንቅፋት የሚሆን ተራራ አለ። ጃምባ ለማንሳት ዶማ ለማንሳት አይደለም ተራራውን ለማፍለስ የምንሄደው። ለአባትህ ትነግረዋለህ። እሱ ነው ጸሎት። እንደ ዘሩባቤል አባቴ አለው፣ አንተ መቅደስ ስራ አልከኝ፣ ተራራው ግን አላሳልፍ አለኝ። በቃ የኔና የናንተ ድርሻችን ይሄ ነው። አንዳንዴ ያለ ድርሻችን ተነስተን ጉዳይ ለመፈጸም ስንነሳ ለራሳችን እግዚአብሔር ይተዋል፣ ፈጽሞ ብሎ ይተዋል። ጉዳይህን ስትሰጠው ግን በቀኙ እጅ በታች ወድቀሃልና የሚያስጨንቅህን ሁሉ ቅዱስ ጴጥሮስ እንዳለ ያስወግድልሃል። ጸሎት ኃይል ከሌለው አትጸልዩ። ጸሎት ለእግዚአብሔር በቀጥታ ልብን ሰጥቶ ካልሆነ አትጸልዩ። ምን ነው አልሰማኝም ብለህ ነው የምትሄደው። ምን ነው ዝም አለ እግዜሩ ይላሉ አንዳንድ ሰዎች። ዝም አላለም፣ እኔ ዝም አላልኩም ይላል። ዝም ካለ እንዲያውም ኃይል አለው እግዚአብሔር። ጸሎታችን እንኳን ትክክል ሆኖ እንደ ዕንባቆም ዘመን ጸሎታቸው ትክክል ሆኖ ዝም አላቸው። እስከ መቼ ነው አለው እኮ ዕንባቆም። ብታገስም ዝም ብልም ብዘገይም እመጣለሁ ይላል። የኔና የናንተ ጌታ መዘግየቱንም ያውቅበታል፣ መምጣቱንም ያውቅበታል። አንዳንድ ሰው እዚያው እዚያው ነው የሚፈልገው። እንዲያውም ጸሎታችን አንዳንዴ ወደ እርግማን የሚለወጥበት ጊዜ በጓደኞቻቸው ላይ የሚጸልዩ አሉ። እንዲህ አድርግልን፣ ከፊት ያጥፋልን፣ ንቀልልን። አረ በመቅደስም አለ እንደው እሷን ካልነቀልሻት እመቤት የሚሉ አሉ። ይሄ ጸሎት ሳይሆን እርግማን ነው። እርግማንን ደግሞ እግዚአብሔር ይጠላል። በምሕረትና በፍርድ በጽድቅና በርኅራኄ ወደ እናንተ እመጣለሁ ነው የሚለው። የበደልን እስራት ፍታ ከላይህ ላይ ፍቺው። ጸሎታችን አልተሰማም አትበሉ። መጀመሪያ አንበል። መቼ ጸለይን? እዚህ ጋር ተራራ የሚያክል በቀል ይዘን እዚህ ጋር አቤት አቤት፣ እሱ ጸሎት አይደለም። አንዳንድ ሰዎች አላርፍ ብሎ ነበረ ይኸው ቀጨዋ ይላሉ። አሁን በሰውየው መሞት ተደስተዋል። ጸሎታቸው የተሰማ መስሏል። ይሄ ቀጥታ ሰይጣን ነው የሰማው እንጂ ይሄንን እግዚአብሔር ጋር እንዲህ አይቀርብም። በግልጽ ልንገራችሁ፣ ኃይል የምናጣው ለዚህ ነው። የጻድቅ ሰው ጸሎት እጅግ ኃይል አላት ካለን ያዕቆብ እንዴት ነው ኃይሏ የሚመጣልን? እኔ እሱ ነው የሚያስጨንቅ። ክፋት የለም፣ በደል የለም፣ ጠማማነት የለም ማለት አይደለም። ወንድም ከወንድሙ አልተራረደም እያልኩ አይደለም። ወደ አባቴ ከተራራው እንዳልታገለው ዘሩባቤል ወደ አባቱ እንደጮኸው ወደ አባታችሁ ከተራሮች አትታገሉ። ከተራራ አይደለም ጉዳያችን። አባቴ በለው ወደ እግዚአብሔር። ወዲያው መጣና ምን አለ? አንተ ተራራ በልጄ በዘሩባቤል ፊት ምንድን ነህ? አያችሁ፣ ግዙፍ የነበረውን ተራራ ሜዳ፣ ደልዳላ ሜዳ ትሆናለህ። ችግሮች፣ ስቃዮች፣ መከራዎች ፊታችን ተጋርጠው ማንሻገራቸው የመሰሉን ነገሮች ሁሉ ደልዳላ ሜዳ ይሆናሉ። እመነኝ፣ እመኝኝ። ጸሎት ብቻ እንጸልይ። አልጸለይንም። እግዚአብሔር ይቻለዋል። የዘሩባቤል አምላክ ዛሬም አለ። የእግዚአብሔር ድምፁ ሲመጣ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል ይላል። ዝግባ ታውቃላችሁ? የማይፈለጥ ጠንካራ የእንጨቶች ሁሉ ንጉስ ነው ዝግባ። የእግዚአብሔር ድምፅ ሲመጣ ግን ይቀጠቅጠዋል ነው የሚለው፣ ይቆራርጠዋል ችግርህን። ዝግባ ከፊትህ ቢቆም ወደ አምላክ ጸልይ። ኤሎፍላውያን የሚፈሩት አምላክ አለ በተራራ ላይ ባጠገቡ ለማለፍ የሚፈሩት። የእግዚአብሔር ድምፅ ሲመጣ ግን በህዝቡ ልመናና ጸሎት እንደ ጥጃ ያዘልላቸዋል ይላል። ሲሪዮን የተባሉትን አማልክት የሚያስፈራውንና የሚያስደነግጠውን ኮሳሳ ያደርገዋል። ኃይል የማን ነው? የእግዚአብሔር። የጻድቅ ሰው ጸሎት እጅግ ኃይል አላት። ዛሬ ጸሎት የለንማ። እንደ ጸሎታችን እንደ እግዚኦታችን እንደ እንባችንማ የአንድ ምሽት እኮ ነው። እግዚአብሔር አምላክ በሁሉም ነገር በአንድ ምሽት እኮ ያስተካክለዋል። የራቀውን ጽድቅ ያቀርበዋል። እግዚአብሔር ጨከነ፣ እግዚአብሔር ዝም አለ አትበል። እንኳን እሱ ዝም የሚል ልሳን እኛ የለንም። ለምስጋናው ከተነሳ ወደ እግዚአብሔር ጸልይ እንጂ የእሳቱን ነበልባል በድምፁ ይቆራርጠዋል ይላል። አይታችኋል። ማቴዎስ 17:21 ላይ ደቀ መዛሙርት ተሰብስበው አንድ ጋኔን ያደረበትን ሰው ቢጸልዩ ቢጸልዩ አልወጣም አላቸው። በኋላ ታማሚው ዘመድ ወሰደና ለጌታ ደቀ መዛሙርትህ ማውጣት ተሳናቸው አለው። መጀመሪያ ገና ያለው ጌታ ኢየሱስ ክርስቶስ ምንድን ነው? እናንተ እምነት የጎደላችሁ፣ እምነት ከሌለ ጸሎት አይሰራም። በእምነት ኃይል እሳትን አጠፉ ነው የሚለው። ሳታምን 24 ሰዓት ብትጮህ አይሰማህም እግዚአብሔር። ግልጽ እንነጋገር። እናንተ እምነት የጎደላችሁ፣ እነዚያ እንኳን አጠገቡ የነበሩትን ደቀ መዛሙርት ኦ ህጹጻነ ሃይማኖት ነው። እናንተ እምነት የጎደላችሁ። እንዲህ አይነቱ አብሮ የሚያድግ ሰይጣን ነው። ማርቆስም ጽፎታል 9:29 ላይ ዝንቱ ዘመድ፣ ይህ አይነቱ ወገን በጾምና በጸሎት በቀር አይወጣም። በምንና በምን? በጾምና በጸሎት። ኃይል አላት ጸሎታችን፣ አጋንንትን ቆራርጣ ምትጥል፣ ክፉ መንፈስ እንዳይቀርቡን የሚያደርግ። እኛ ፈሪ ለምን አደረገን? ተጨነኩ፣ ብቻዬን ሆኜ እኮ ተጨነኩ። በቃ ብቸኛ ያደርግሻል፣ ብቸኛ ያደርግሃል። ሌሊቱ ይረዝምብሃል፣ እንቅልፋችን አያምር። ለምን? እምነት የሚባል ነገር በውስጣችን የለም። ጸሎታችን እንዲሰምር እመን። ሐዋርያው ቅዱስ ዮሐንስና ቅዱስ ጴጥሮስ ከቀኑ 9 ሰዓት ያህል ነበረ ይላል። ወደ ቤተ መቅደስ ለጸሎት ይተጉ ነበር ነው የሚለው። ምን አላቸው? ከዛ በፊት እውነተኛ የሆኑ ሐዋርያት ሲሄዱ ማን አገኙ? አንድ ሽባ ልምሹ ሰው እያደረሰው አስቀምጦት ይሄዳል። ልመናውን ሲጨርስ ማታ ሊወስዱት ይመጣሉ። ዘመዶቹ መከራ አዩ። ቅዱስ ጴጥሮስ ትኩር ብሎ አየው። በጸሎቱ የሚተማመን፣ በጸሎታቸው የሚተማመኑ ሐዋርያት፣ እምነቱም አለ ጸሎቱም አለ። ትኩር ብሎ ሲያዩት ጊዜ የሚሰጡት መስሎት የበለጠ ልመናውን አጠናከረና ጠየቀ። የምንሰጥ የለንም አለ። እኔ አንዳንዴ እንኳን ወርቅና ብር አልኖረው ቅዱስ ጴጥሮስ እላለሁ። ወርቅና ብር እምነታችን ለውጦታል። ወርቅና ብር ጸሎታችን ለውጦታል። ሁለት ነገር መውደድ አይቻልም። ወርቅና ብር አያስፈልግም እያልኩ አይደለም። ከመጠን በላይ እግዚአብሔርን ከማመን በላይ ስናደርገው ግን እምነቱ ይኮስሳል። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ተነስ ነው ያለው። ከሚጠብቀው ወርቅና ብር በላይ የአካሉን ጥገና አደረገለትና 7 ጊዜ ተመላለሰ በዛ ቤተ መቅደስ፣ ሶሎሞን በሰራው ቤተ መቅደስ እየዘለለ እንደምቦሳ። ምስጋና ይሁን። ሽባ ይተረትራል። የጸሎት ኃይል ምን ነው እኔና እናንተ ጋር ጠፋ? መቼ ጊዜ ሰጥቶን፣ መቼ ታርቀን፣ መቼ ይቅርታለን? ዳዊት ያለን ዓይኖቼን ወደ ተራራው አነሳሁ ነው ያለው። ተራራው ቤተ መቅደሱ ነው። ተራራው የእግዚአብሔር ስፍራ ነው። በእንባ በጸሎት መልስ አለው እግዚአብሔር። ጸሎት እኮ ከእስር ያስፈታል። በአንድ ምሽት ቅዱስ ያዕቆብን ከገደለ በኋላ ሄሮድስ ህዝቡ ደስ እንዳላቸው አይቶ ቅዱስ ጴጥሮስን አሰረው፣ እንደ ነገ ሊገለው። ህዝቡ ግን ገብቶ ይጸልይ ነበረ። ህዝባችንን እግዚአብሔር ይባርክልን። እኔም በራሴ ያየሁት ነው። የህዝብ ጸሎት፣ የህዝብ ልመና፣ የካህናት ልመና እንዴት እንደሚፈታ። አሁንም በስር ያሉትንም በህመም በስቃይ ያሉትን የህዝቡ ጸሎትና ልመና እግዚአብሔር አምላክ ነፃ ያውጣቸው። ህዝቡ ይጸልዩ ነበረ። ቅዱስ ጴጥሮስ በእግር ብረት ታስሯል። አልነጋም እኮ፣ ሌሊቱን ብርሃን ሞላው ቤቱ። የህዝቡም ጸሎት የቅዱስ ጴጥሮስም እምነት። ጎኑን ነካ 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 አደረገው፣ ቀሰቀሰው። አራት ወታደሮች እኮ ይጠብቁታል። ለማን ነው ያ መልአክ የሚታየው? ለቅዱስ ጴጥሮስ። ያ ብርሃን የሚታየው ለቅዱስ ጴጥሮስ። ለምን? የህዝብ ጸሎት አለ፣ የእሱ እምነት አለ። ትንሽ ነገር እያለ በትንሹ በየዋህነት በቅንነት መከተል የምንችለው ነገር እያለ መከራ ውስጥ ገባን። እግዚአብሔር እኔ አልሰማምን አላየምን ይላል እኮ ኢሳይያስ ላይ። ይሰማል ጸሎት። እንዲሰማ ያላደረግነው የኔና የናንተ በደል ነው፣ መስቀል ከያዝነው ጭምር። ስለዚህ አንዴ ልባችን ከራቀ መስቀልም ይዘን አይሰማንም። እግዚአብሔር ጸሎታችንን ይቀበልልን። ስለዚህ ቅዱስ ጴጥሮስ አስነሳውና የተያዘው የእጅ ብረትና የእግር ብረት በራሱ ጊዜ የህዝቡ ጸሎት፣ ጸሎት እጅግ ኃይል አለ። የእግር ብረቱ በራሱ ጊዜ ወደቀ። ያ የውጩ በር የውስጡ በር ክፍት እያለ በራሱ ጊዜ ቅዱስ ጴጥሮስን ከፊት እየመራው መልአኩ ይዞት ወጣ፣ ከህዝቡ ቀላቀለው። ህዝቡም ደስ አለው ይላል። ከሞት አፋፍ ያድናል ጸሎት፣ ከበሽታ ይፈውሳል ጸሎት። በርቱ፣ አስለምዱት፣ ይቅርታውንም ልመዱ፣ አትኮራረፉ፣ አትቀያየሙ፣ ክፉ ቃል ካፋችሁ አይውጣ። ጸልዩ፣ ለምኑ፣ እግዚአብሔር ሁሉን ይፈጽማል። መጽሐፍ የሚለን በመከራ ታገሱ፣ ለጸሎትም ትጉ። ምክንያቱም የማያተጋ ነገር ስላለው ነው። ወርቁ አያተጋንም፣ ብሩ አያተጋንም፣ ገንዘቡ አያታመ፣ የሐሳቡ የምኑ የመጨነቁ የቂሙ የበቀሉ መዓት ነገር እንዳንተጋ ያደርገናል። በመከራው ታገሱ። ይሄን ታገሱትና የመጣውን መከራ ታገሱ ማለት ምን ማለት ነው? ዝም በሉ። እግዚአብሔር ዝምታን ይወዳል። ከዛስ በጸሎት ግን ትጉ። መልስ አለው በአንድ ምሽት እግዚአብሔር ራሱ አምላካችን እግዚአብሔር ሲያስተምረን ምንድን ነው ያለው?
ማቴዎስ 6 ላይ አስተማረን እኮ አቡነ ዘበሰማያትን፣ አባታችን ሆይ። ምን አለ እዚህ ውስጥ? ስለ በደል አታስቡ፣ የበደሏችሁን ይቅር በሉ እንጂ ክሰሱ አላለም። ክፉን በክፉ አትቃወሙ፣ ካፋችሁ ክፉ ቃል አይውጣ። ዝም ስንል እግዚአብሔር ምን ይላል? በሮሜ በሐዋርያው ቅዱስ ጳውሎስ አድሮ ሮሜ 12 ጠላትህ ሊያጠፋህ ሲመጣ ጸልይ፣ ለምን፣ ኃይሉን ይይዛል። አንድ ክፉን በክፉ ስትቃወም እግዚአብሔር ኃይሉን ይመልሳል። ክፉን በመልካም ስትመልስ ግን እግዚአብሔር ኃይሉን ይሰጣል። ከዚያስ በራሱ ላይ ፍህም ታደርግበታል። ራስ ላይ እኮ እሳት ሲቀመጥ ማለት ነው። ታሸንፈዋለህ። አሸናፊው ማን ነው? ስንጸልይም እኮ እሱ ነው። የአሸናፊ እግዚአብሔር እናት ሆይ አሸናፊ ነህ እያልነው እኔ ካላሸነፍኩ ምንል ከሆነ እግዚአብሔር ከኛ ጋር የለም። እግዚአብሔር ከኛ ጋር እንዲኖር ሀሳባችሁን ሁሉ ለእሱ ስጡት፣ እሱም ያድናችኋል። ይሄ በቅዳሴ ጊዜ የሚታጠነው ማዕጠንት የቅዳሴውን ጸሎት በሙሉ ይዞት ዕጣኑ ምን እንደሆነ ታውቃላችሁ? መልአኩ ይዞት በእግዚአብሔር ፊት በዕጣኑ ጋር የቅዱሳኑን ጸሎት ይዞት ይወጣል በእግዚአብሔር ፊት። ጥቅሙ እኮ እሱ ነው። ምክንያቱም በእምነት ነው የሚጸለየው። ቤተክርስቲያን የምታስቀድሰው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል እጸልያለሁ ብለህ ብትቆም፣ ብትቀድስ፣ ብታስቀድስ መልካም አይደለም። በእግዚአብሔር ታምነህ ነው ተራራውን አንሳልኝ የምትለው፣ እንቅፋቱን አንሳልኝ የምትለው። እንቅፋትና ተራራን የሚያነሳው እግዚአብሔር ስለሆነ በራሱ በጌታችን በድንግል ማርያም ልጅ በኢየሱስ ክርስቶስ ስም እንለምናለን። ሁለት ሶስት ሆነው በስሜ የሚለምኑትን ሁሉ እሰማቸዋለሁ። ያ ማለት በቅዱሳኑ ስም ልንለምነው እንችላለን። ድንቅ ስለሆነ እግዚአብሔር በቅዱሳኑ፣ ለምሳሌ ቅዱሳን መላእክትን ስሜ በእነሱ ነውና ዝም አይሉም አለ። ስሙ በቅዱሳን መላእክት ውስጥ አለ። በቅዱሳኑ ስም ፊት መዘመር ማለት ለእግዚአብሔር መዘመር ማለት ነው። ለዚህ ነው ነቢዩ ዳዊት በቅድመ መላእክቲከ እዜምር ለከ፣ በመላእክት ፊት እዘምርልሃለሁ አለው። ምን አስፈለገ የመላእክት ፊት የሚል ጥያቄ ይመጣ። እግዚአብሔር አለ ዋናው ልብ ንጹሕ አድርጎ ከትዕቢት፣ ከኩራት፣ ከክፋት ራስን ከፍ ከማድረግ ርቆ እግዚአብሔር ፊት ጭምት ዝቅ ብሎ ቀርቦ ጸሎትን ካደረስን እግዚአብሔር መልሱ የእግዚአብሔር መልስ ቅርብ ነው። በንስሐ ውስጥ ሆነን መጸለይ። አንዳንድ ሰዎች ንስሐ መግባት አይወዱ፣ እንደ ጸሎተኛ መጥተው ይቆማሉ። ንስሐ መግባት ግን መቁረብ አይፈልጉም። አብዛኛዎቹም ባይሆኑ አልፎ አልፎ። እናንተ እንዲህ የሆናችሁ ሰዎች መጀመሪያ እግዚአብሔርን እወቁት፣ እመኑት። እምነታችሁ ይጽና፣ ጸሎታችሁ ይጽና። ለመሸነፍ ነው፣ ለማሸነፍ ብቻ አትምጡ። አንዳንድ ሰው ጥግ ላይ ሆኖ በቃ ይሄን ቤተክርስቲያን እኮ እንዲህ ቢያደርጉት ምናምን የራሱን ችሎታ ሊያሳየን ይፈልጋል። ችሎታ ኃይሉና ችሎት የእግዚአብሔር ነው። በእግዚአብሔር ውስጥ ስንሆን ችሎታና ኃይል ይኖረናል። ይህን ችሎትና ኃይል ይስጠን። ኃይሌን ወደ አንተ አስጠጋለሁ እኮ አለ ዳዊት። ባለመሰልቸት መጸለይ፣ አትታክቱ፣ አንታክትም አለ ሐዋርያው ቅዱስ ጳውሎስ። ባለመታከት መጸለይ የሚታክት ነገር ስላለው ነው። የሚያሰለች ነገር ስላለው ነው አትታክቱ ያለን። ሉቃስ ወንጌል 18:1 ላይ ብንመለከት ያቺ ሴት ዘወትር ስለመነዝነዟ ክፉ የሆነውን ዳኛ እንዲፈርድ አድርገዋለች። ይሄ ክፉ ዳኛ ይሄን ያህል ስትነዘንዘው ስለመነዝነዟ አብዝታ ጠየቀችው ይላል። ብዙ ቀን ጠየቀች አደረገች ይላል። እኔ ልጆቼ ለሆናችሁት መልካም አባት የሆንኩት እናንተ ጠይቃችሁኝ እምቢ እላለሁን ይላል። ሳንታክት መጸለይ ነው። አንታክትም አለ ጳውሎስ። በምንድን ነው የምንጸልየው? በሁሉ ነገር ጸልዩ ይላል። በነገር ሁሉ ፊልጵስዩስ ምዕራፍ 4 ቁጥር 6 በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ። ይሄ ትልቅ ቃል ነው። ጸሎት አይቋረጥም፣ ዘወትር ይጸለይ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። በርቱ፣ ጠንክሩ፣ በውሸት አንመላለስ። ከልብ ከጸለይን የልብ አምላክ ነው እግዚአብሔር። ከልብ ካመን ዛሬውኑ ያልቃል ጉዳዩ። በየትኛውም መንገድ በትዳርም በሉት፣ ቤተ መቅደስ በመስራትም በሉት፣ በሀገርም በሕዝብም በማናቸውም ነገሮች ሁሉ በነገር ሁሉ እግዚአብሔር ይለመናል። ስለዚህ በነገሮች ሁሉ መለመን መጸለይ አለብን። እንግዲህ ጸሎት ባጭሩ ይህንን ይመስላል። ለመንደርደሪያ ያህል ሐሳብ ሊሰጠን ይችላል በሚል ነው። ጸሎት እጅግ ኃይል አላት ነው የሚለን መጽሐፍ ቅዱስ። ስለዚህ ባካችሁ በጸሎታችን ወደ እግዚአብሔር እንጩህ፣ በልመናችን ወደ እግዚአብሔር እንጩህ። ወደ መቅደስ ስንሄድም ራሳችንን ለማስገዛት ነው የምንሄደው። ከዛ በኋላ በሚሰጠን በድርሻችን ሁሉ እግዚአብሔር ልናገለግለው እንችላለን። ጸጋው ይብዛልን። ጸሎቱ አንድ 10 ደቂቃ የሚፈጅ ጸሎት አለ።
በቲክቶክ ላይ ነገ አስቀምጥላችኋለሁ። በዩቲዩብ እና በፌስቡክ ተከታተሉት። ጸጋው በረከቱ ለሁላችን ይብዛ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።